የ4 ኪሎ ምናምን ልጆች ማመን ከተማ ልጆች።
እኔ እንዲያውም ፕሮፌሰር
አማሩ በሉ እ
ፕሮፌሰር ዶክተር ብዬ ነው የምጠራ እኔ።
Profess ማለት እኮ ማስተማር ማለት ነው። Teach ማለት ነው።
አስተማሪያችን ነህ አንተ። በቃ ለእኛ ለእንቅልፋሙ ማህበረሰብ የንቃት እንዴት ነው ደወል ደወል ሆነ የመጣ የዘመናችን ታላቅ ሰው ነህ።
ቀጥል።
እና በጣም ፕሮግራሞች ምናምን ይመቹናል። በተለይ ይሄ ሃይማኖተኛውም ነው፣ ሀገራችን ድሃ ያደረጋት ሃይማኖት ነው። ይሄ ማይረባ ተልካሻ ሀሳብ የግብፅንና የሮም ምናምን እንትን ይዘው እሱ ነው እስካሁን ድረስ እንደዚህ ወደ ኋላ ያስቀረን። እና ሰው ሃይማኖት ሊሆን የሚገባው የድሮ ሃይማኖት ነው። ለምሳሌ ላሊበላን አክሱምን ያነጹት እነዚህ ሃይማኖቶች ናቸው ሊከበሩ የሚገባቸው። ያ ጥበብ የት አለ? የሃይማኖት አባቶች የት አለ? አሁን ያለው እኮ አፈንዳጅ ዝም ብሎ በስሙ ብቻ የሚነግድ፣ በቤተ ክርስቲያን ካባ ተደብቆ በዛ ሲነግድ የሚውልና የምዕመናኑን እንትን ምንድን ነው ድክመታቸውን እንትን እያሉ በሲኦልና በገነት እያስፈራሩ ምዕመናኑን የሚበዘብዙ በዝባዦች ናቸው ያሉት። ስለዚህ መጀመሪያ ሃይማኖት የመጣውም እንዲያውም በ16ኛው መቶ ክፍለ ዘመን ወደ አፍሪካ ሲመጣ በቃ እንዴት ነው ለቅኝ መግዣ ነው የመጣው። የመጀመሪያው ሃይማኖት ያን መጣው ስለ ነፃነት እንስበካቸው፣ ስለ ሃይማኖት፣ ስለ ወንጌል እንስበካቸው ብለው አይደለም ወይ የአፍሪካን ሕዝብ መጣው ቀፍድደው ይዘው እንዳይሰራ፣ እንዳይበላ፣ እንዳይጠጣ፣ እንዳይለብስ፣ ስትሞቱ ትበዛላችሁ፣ ሳያዩ የሚያምኑ ብፁዓን ናቸው፣ አገራቸው በሰማይ ነው። እዚህ መሬት ላይ ምን ይሰራሉ? አገራቸው በሰማይ ከሆነ ይሂዱ እዛ ሰማይ ላይ ይኑሩ። እኛ ደግሞ ከዚህ መሬት ላይ ገነትን ገንብተን መኖር እንፈልጋለን። እኔ ይህ ነው መልእክቴ። በጣም አመሰግናለሁ ሞጣዬ።
ጨምርላችሁ እነ ዘበነ ለማ፣ እነ ሄኖክ የሚባሉ ሻቢያዎች፣ እነ ሮዳስ፣ እነ ምረታብ፣ እነ ምናምን፣ እነ በጋሻው፣ ይሄ የሙስሊሞች ደግሞ እነ ምናምን ምናምን ኡስታዝ ምን አቡበከር፣ እነ ኡስታዝ ምናምን የሚነዱ መኪና አይተዋል። የእነሱን ቤት ዋሽንግተን ዲሲ ላይና ቦሌ አፓርትመንት ላይ አድርገው የእኛ ቤት ሰባተኛ ቤት ላይ እያሉ ድሃውን እያንበረከኩ እያስቀጠሉት ነው። ይህን መቃወም አለብን። በዚህ ምድር ላይ ጥረህ ግረህ ብላ ነው ያለ አምላክ። ምን አለ? አዳምና ቸው ብሎ ሲያስወጣቸው አንድ ትእዛዝ ነው።
ጥረህ ግረህ ብላ
ምድር አሜከላ ትሙላብህ፣ እሾህና አሜከላ እሷን ነቅለህ በላብ ጥረህ ግረህ ብላ ነው። ለዚህ ነው አሁን ገበሬው ሲቆፍር አይተዋል፣ እሾህ ይወጋዋል። ምና የሰው ልጅ ለፍቶ እንዲመጣ ነው የተላከው ተብሏል። ግን እግዚአብሔር ይሄን ብንጠይቅ እንዲሁ እግዚአብሔር ይሄን ያደረገ ይመስላል? እግዚአብሔር እኮ ሰላም ያለው አምላክ ነው። እንዴት የሰው ልጅ አርሰህ ጥረህ ግረህ ብላ ይለዋል? ውሸት እኮ ነው። እግዚአብሔር ኤልሻዳይ ነው።
ውሸት ነው ሞጣዬ፣ ሞጣዬ።
ይሄ የግብፅ ወሬ ነው፣ የነጮች ጽሑፍ ነው። አንቀበለው።
በቃ
እግዚአብሔር መልካም ነው። ይሄው አየሩን ሰጠኝ፣ ሳብኩት። ይሄ ቢቆም ግን እሞታለሁ። ይሄም spirit ነው። ምን ይባላል? ሰው እስቲ ሰውን በራሳችን አምሳያ እንፍጠር አሉ ይላል ትልቁ ቅዱስ መጽሐፍ። ያ ማለት እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ከሆነ አብ ማለት አንጎሌ ነው፣ mastermind ኤ። አንጎሌ ካላሰበ አንደበቴ አይከፈትም፣ እጄ አይንቀሳቀስም። ያሰብኩትን ይሄን አላነሳም። Breathe ይለዋል። ይሄ ደግሞ Holy Spirit ወይም መንፈስ ቅዱስ ማለት የሞላው በዓለም ላይ አየር በምድር ላይ ብቻ ነው። የሚገርመው ያለ ይሄ ምድርም ሙሏት እንዳሸዋ 16 ሚስቶች አንቀሳቅስ እንደማለት እኮ ነው። ይኸውልህ ትወስዳለህ፣ ይሄንን ኦክሲጅን ትወስዳለህ። ደግሞ የእግዚአብሔርን ስራ ይኸው አትክልት እዚህ ጋር ቁጭ አድርጎልናል። ለምን አትክልቶች carbon dioxide ይወስዱና የሚገርምህ ኦክሲጅን ይረጫሉ። ለዚያ ነው ኦርቶዶክስ መወዳት። አጸዷ ብታየው ኦርቶዶክስ እኮ ባትኖር ኢትዮጵያ ምኒልክ ያመጣው ባህር ዛፍ አንግሎታል አገሩ። ይገርማል። ኦርቶዶክስ በጣም መጠበቅ አለባት። አጸዷ ደስ ሲል ያንን ኦርቶዶክስ ባይኖር፣ ያን አጸዷ ባይበዛ ኢትዮጵያ ድርቅ ነበር። ዝናብ ራሱ አይዘንብም። ተመልከተው፣ እስላም ዝም ብሎ ድንኳን ጠቅሶ አላሁ አክበር ነው የሚል። የታል እስኪ የተከልከው ዛፍ ስትለው አፈንድዶ ታገኘዋል። ሄድ እስኪ የጴንጤ church ድንኳን ከበሮውን ድራሙን ነው የሚመታ። የታል የተከላችሁ ዛፍ ዙሪያውን ስትለው የለም። እንዲያውም እኔ ኢትዮጵያ ውስጥ መሪ ብሆን አንድ ሰው ቤት ሲሰራ ዙሪያውን አገር በቀል ዛፎች እየኮተኮተ፣ የጉድጓድ ውሃ እየቆፈረ እያጠጣ አረንጓዴ ማልበስ አለበት እንጂ ቤት አልፈቅድም። 50ም ካሬ ትሁን በ50 ካሬ ዙሪያው አረንጓዴ ነገር መተከል አለበት። በተለይ አቮካዶ ገብቶሃል? የሚበላ ነዋ። ብርቱካን ለምን ዛፍም ነው ትበላለህም።
በአንድ ድንጋይ ሁለት ወፍ ገደላ።
መሪ የላትማ፣ መሪ የላትም። እኔ እጅ ላይ በጣላት ኢትዮጵያን በ5 ዓመት ምን እንደማረጋት ታዩ ነበር። ለማንኛውም ጉድማን ጉድማን ነው ጉዳይ ነው ጉዳይ። ጤና ይስጥልኝ ጉዳይ ቀጥይ።
ሰላም ሰላም፣ ጤና ይስጥልን ሞጣ።
ጉዳይ ሴቷ የጠፋች አንድ ኃይለኛ ነበረች። የእሷን ስም ለምን ያስካንተ ቀንተባት ነው። ብርጅስቶን ሲባል ያች አንድ አጋሚ ያለች እዚህ አረብ ሀገር ዘራፊ መሰረት የምትባል